አምላክ አሜን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ በጎ ዘመን ለማየት የሚወድ ማን ነው የሚል ርዕስ ይሆናል። በጎንም ዘመን ለማየት የሚወድ ማን ነው? መዝሙር 33 በቅንፍ 34 ቁጥር 12 ከቁጥር 1 ጀምሮ በንባብ አሰማችኋለሁ። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና። ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር አይጎድሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞችን ክፋት ይገላቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱ የሚያምኑ ሁሉ አይጸጸቱም ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ በፈጠረው ፍጥረት አንደበት ሁሉ ለዘላለም የተመሰገነ ይሁን። እና ዘመን በተለወጠ ቁጥር ብዙ ሰዎች ብዙ ተስፋ እናደርጋለን፣ ብዙ እናቅዳለን። ለዛሬ ተስፋችን ላይ ነው የምንማረው ማለት ነው። እቅዶቻችን ላይ ሳይሆን ተስፋችን ላይ። እቅዶቻችን ተስፋዎቻችን ውስጥ ሊካተቱ ይችላሉ፣ ግን ተስፋ እናደርጋለን። አዲሱ ዘመን ሲለወጥ ይሄ ቢለወጥ፣ ይሄ ቢሆን፣ ይሄ ቢደረግልን እንላለን። በተለይ ደግሞ በአሁኑ ጊዜ በኢትዮጵያ ያለን ሰዎች ወይም ከኢትዮጵያም ውጭ ሆነው ስለ ኢትዮጵያ ላሉ ወገኖቻቸው የሚያስቡ ሰዎች መጪው ዘመን ሰላም ቢሆን ይናፍቃል አይናፍቅም? ሰሞኑን አንድ መንግስታዊ ያልሆነ ተቋም ስለ ኢትዮጵያ የዓመቱን ሪፖርት ሲያወጣ በአማካኝ በወር እንዲሁ ዝም ብሎ በአንዳንድ ከጦርነቶች 500 ምናምን ሰዎች ይሞቱ ነበር የሚል ሪፖርት አውጥቷል። አይደለም? ከተፈጥሮ ሞት ውጭ ያለውን ነው። ከተፈጥሮ ሞት ውጭ ያለውን በአደጋ እና እንዲህ ያለውን በየቦታው ያለውን ጦርነት ሁኔታ፣ የመሬት መንሸራተቱን ብዙውን አደጋ ስንሰማው ረሃቡን፣ የኢኮኖሚውን ድቀት፣ የኑሮው ውጣ ውረድ ችግር፣ ከልማቶቹም ጋር የሚመጡ ደግሞ በብዙ ሰዎች ያሉ መፈናቀሎች ምኖች ሁሉ ስናያቸው ብዙ ሰዎች በጭንቀት ያሳልፋሉ፣ አሳልፈናል አብረን። እና መጪው ዘመን ምን ቢሆን እንደዚህ ቢሆን እግዚአብሔር እንዲህ ቢያደርግልን እንዲህ ቢያደርግልን ብለን እንመኛለን አንመኝም? እንመኛለን። አዎ መቼስ ምኞት አይከለከልም። መልካም ነገር ደግሞ ማሰብ ብዙ መጥፎ አይደለም። ግን ደግሞ ራሱ ስለ ምኞት ለራሱን የቻለ ትምህርት አለ። መቼም ከአስርቱ ትእዛዛት አንዱ ምን የሚል ነው? አትመኝ የሌላውን ነው የሚለው፣ የሰውን አትመኝ ይላል አለ። ግን ምኞት ራሱ ብዙ በጎም ቢሆን የሰውን ባይሆን ደግሞ ራሱን የቻለ ትምህርት አለው። ምኞት ፍላጎትን ያመጣል። ፍላጎት ሌሎች ነገሮች ያስከትላል። ኃጢአት የሆኑ ነገሮችን ያስከትላል። አለም የሚጀምረው ከዚያ ነው፣ ከምኞት ነው ብዙ ነገሮች። እና ምንድን ነው ስለ መጪው ዘመን የምናስበው? እና ይላል የእግዚአብሔር ቃል እንዳነሳ ነው፣ በጎን ዘመን ለማየት የሚወድ ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ ማን ነው ነው ጥያቄው። ማን ነው? በጎን ማየት እንወዳለን? ይህን የማይወዳለን የለም አይደለም። ታዲያ ምን ያድርግ አለ ቅዱስ ዳዊት። ትልቁ ነገር ይሄ ነው። ቅዱስ አውግስጢኖስ በዚህ ጉዳይ ላይ በአንድ ትምህርቱ ምን ይላል? አንዳንድ ሰው ያለፈው ዘመን በጣም የተሻለ ነበር፣ ጥሩ ዘመን ነበረ ይላል እንላለን። አንድ የድሮ እኮ እንደዚህ ነው፣ አቤት በዚያ ዘመን እንላለን። እና በአንዳንድ ንጽጽርም ደግሞ እንደዚህ አይነት ነገር እውነት ሊሆን ይችላል። በአንዳንድ ንጽጽር ግን በመንፈሳዊ ሕይወት ብዙ ሊቃውንት አይደግፉም። በዚያም ዘመን የራሱ መከራ ነበረ ይላል። በየዘመኑ የራሱ እንደዚህ ያለ ይገዛል። ግን ጥሬ ንባብ ጠቢቡ ሰለሞን መጽሐፈ መክብብ ምዕራፍ 7 ላይ ያለፈው ዘመን ትጠይቅ የዚህን ነገር በጥበብ ልትመረምር አትችልምና። በእርግጥ መመርመር የሚችል ሰው አለ? ማንም ማወቅ ለዚህ ይመስለኛል አውግስጢኖስም እንደዚህ አትበል፣ አታውቀው ማናውቀውን ነገር እንደዚህ አትበሉ ይላል። ግን ደግሞ በጎውን ዘመን ለማየት መፈለግ ይገባል። ምክንያቱም በጎ ያልሆነ ዘመን አለ። ስለዚህ ዘመኑን ብዙ ሊቃውንት በዚህ ቃል ላይ የሚራቀቁ ዘመኑ ያኛው ዘመን ካልተሻለ ይሄኛው ዘመን ከዚያ ካልከፋ የተለየ ዘመን ለማየት መፈለግ ማለት ምን ማለት አይደል? ምን ማለት የተለየ ዘመን ከሌለ አንዱ ዘመን ከአንዱ ካልተሻለ ያኛው ይሻላል ይሄ አይሻልም መባል ካልተቻለ በጎን ዘመን ለማየት የሚወድ ማን ነው ተብሎ የተጠየቀው ለየትኛው? ስለዚህ ተመልከቱ መጽሐፍ የሚናገረውን ቃል ሊቃውንት ተተረጉሙ እያንዳንዱ ዘመን የራሱ ውጣ ውረድ አለው፣ የራሱ መከራ አለው፣ የራሱ ጭንቅ አለው። በሰዎች ሕይወት ውስጥ የሚያልፉ ነገር ግን ደግሞ በጎ የሚያዩ ሰዎች በዚያው ዘመን ለምሳሌ አሁን በእኛ ዘመን ብዙ ሰዎች መከራ በሚያዩበት ዘመን ብዙ የእግዚአብሔርን ሰላም የሚቀሩ በረድኤተ እግዚአብሔር ተጠብቀው የሚኖሩ ሰዎች ውጣ ውረድ ላይቀርላቸው ይችላል። ብዙ ሰዎች የሚገጥማቸው ነገር ላይቀርላቸው ይችላል። ግን በዚያ ክፉ ዘመን ውስጥ ወይም ክፉ በሚባለው ውስጥ ክፉ ዘመን በሚባለው በዘመን ከተጠራ ወይም ክፉ የህይወት አጋጣሚ በሚባለው ድርጊትና የህይወት ገጠመኝ ውስጥ ግን ሰላማቸው የማይታወክ ልቡናቸው የማይናወጽ ረድኤተ እግዚአብሔር የማይርቃቸው ክፉ ነገር የማይነካቸው። ስለዚህ በጎን ለማየት የሚወድ ሰው በራሱ ህይወት ውስጥ ነው እንጂ ለውጥን የሚያመጣው እሱ ክፉ ሆኖ በሆነ ዘመን የሆነ የተለየ ዘመን መጥቶ በጎ አገኛለሁ ብሎ አይመኝ ማለት። በጎ በየትኛውም ዘመን ሊገኝ ይችላል። ክፉም በየትኛውም ዘመን ሊኖር ይችላል ነበረ በየትኛውም ዘመን። ግን በጎና ክፉ የሚያገኛቸው ሰዎች የተለያዩ ናቸው። እኛ ምናልባት በጎና ክፉ የምንለውም ነገር እንግዲህ ሊያከራክር የሚችል ነገር ሊያስነሳብን ይችላል። ግን ደግሞ እንደው በተስማማንበት ክፉን የምንጠላው እንኳ ቢሆን ክፉን የምንጠላ ወይም በጎ ማየት የምንወድ ካለን እንዲህ ይለናል ቅዱስ ዳዊት። ቅድም ያነበብኩላችሁ መቼስ እዚህ ያነበብኩላችሁ መዝሙር ላይ ከላይ ጀምሮ እያንዳንዷን ቃል ብናስታውሳት በዚህ ጭብጥ ውስጥ ልናካታት እንችላለን። ሁሉ ለምሳሌ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይሆናል? ከዚያ ምን ያደርጋቸዋል? ስለዚህ ተመልከቱ፣ ክፉ ነገር አይቀርም። እግዚአብሔር የሚፈሩ ሰዎች ግን ማን ይጠብቃቸዋል? ማለት እግዚአብሔር መልአክ አይደለም እንዴ? ወደ እግዚአብሔር ቅረቡ ይልና እርሱም ምን ያደርግላቸዋል? ይላል ያበራላቸዋል። ስለዚህ ጨለማው አለ ማለት ግን ወደ እግዚአብሔር የሚቀርቡ ሰዎች ምን ይሆናቸዋል? ጨለማ አይሰለጥንባቸውም፣ ይበራላቸዋል። ዘመኑ ያው ነው፣ ጊዜው አንድ ነው፣ ሁኔታው አንድ ነው። እግዚአብሔርን በሚፈሩ ሰዎችና በማይፈሩ ሰዎች መካከል ግን ልዩነት ይፈጠራል። ጥያቄው ያለው እዚሁ። ስለዚህ በጎን ለማየት የሚወዱ ሰዎች ሁሉ በጎን ለማየት የሚወዱ ሰዎች ሁሉ ሊያደርጉት የሚገባቸው ነገር ቢኖር እግዚአብሔርን መፍራትና የእግዚአብሔርን ሕግ መጠበቅ ነው። ስናጠቃልለው መልሱ አንድ ነው። እውነት ለመናገር መልሱ አንድ ነው። እርሱም የእግዚአብሔርን ሕግ ምን ማድረግ ምን ማድረግ። በነገራችን ላይ በሕይወታችን መቼስ አሁን በዚህ ጉባኤ በብዙ መምህራን ብዙ ዓመት ተምረናል። ሌሎች ያ ሁሉ የምናደርገው ለአንድ ነገር እሱም የእግዚአብሔርን ጽድቅ ምን ለማድረግ ለመውረስ ነው አይደለም። ብንደምረው፣ ብንቀንሰው፣ ብናባዛው፣ ብናካፍለው ወይም ሌላ ነገር ብናደርገው በሌላ አገላለጽ ከስሌት ውጭ ባለ ብንገልጸው ወደ ጽድቅ የሚወስደው መንገድ አንድ ነው። እሱም የእግዚአብሔርን ሕግ ምን ማድረግ ነው። ሌላ ነገር የምንማርበት መሰረታዊ ምክንያትም የእግዚአብሔርን ሕግ ለማወቅና ለመጠበቅ። ግን ትምህርት የራሱ ጠቀሜታ ያለውን ያህል የትምህርትን አጠቃቀም ለማያውቁ ሰዎች ደግሞ ጎጂነት አለ። ዝም ብሎ መመላለስ ብቻ፣ መስማትና መሄድ፣ መስማትና መሄድ። እግዚአብሔርን ሕግ የሚጠብቅ ሰው ምን ነው የሚያደርገው? መሰረታዊ ሕጎችን ዘወትር ያነባቸዋል። ለምሳሌ መሰረታዊ ሕጎች የሚባሉት ምንድን ናቸው? አለ አስርቱ ትእዛዛት፣ ስድስቱ ሕግጋተ ወንጌል አሉ አይደለም? ምግባራት፣ የምግባራት ሕግ አሉ፣ ሌሎቹም አሉ። እንዲያውም አንድ ገዳማዊ አባት ምን ይላል? በዚህ ዓለም የምትኖሩ እንኳን ቢሆን ይላል፣ እግዚአብሔር ለፍጹማን እንኳ የታዘዘውን ባትፈጽሙ ለእናንተ የሚሆነውን ቢያንስ ቢያንስ ሳታጓደሉ መፈጸም አለባችሁ። እና ይህን ሲከፍለው ምን ይላል? እግዚአብሔር አንዳንዱን ሕግ ለሰብአ ዓለም አቅልሎላቸዋል ይላል። አቅልሎላቸዋል። ለፍጹማኑ ግን ወደ ፍጹምነት የሚወስደው፣ ለምሳሌ ፍጹም ልትሆን ብትወድስ ያለህን ሁሉ ሽጠህ ምን አድርገህ ተከተለኝ ይላል። ለድሆች ሰጥተህ ምን አድርገህ ተከተለኝ አለው ይላል። ይሄ ፍጹሙ ሕግ ነው ይላል። ግን ይሄ ሕግ ለሰብአ ዓለም ሲሆን ይከፋፈላል ይላል፣ ይቀንስላቸዋል እዚህ እስኪደርሱ ድረስ። ምክንያቱም ይሄን ሽጠው ከሄዱ ወደ ፍጹምነት ነው፣ በዚህ ዓለም አይኖሩም አይደለም። በዚህ ዓለም የሚኖሩ ከሆነ ግን የሚቀልላቸው ነገር አለ። ምን የሚለው ሲል እዚሁ ወንጌል ላይ ይላል ወይም በመጽሐፍ ቅዱሳችን ከአንተ ሊበደር ለሚወድ ምን አታድርገው፣ መልሱት፣ አትከልክለው ነው አይደለም ይላል አይደለም እንዴ? ሸጠህ ሁሉን ሽጠህ ሰጥተህ መሄድ ቢያቅትህ እንዴት ብድር ትከለክላለህ? ቢያንስ እዛ ፍጹምነቱ ባትደርስ ቢያንስ ሁሉም መስጠት ቢያቅትህ፣ ከፊሉንም መስጠት ቢያቅትህ፣ ሌላም ቢያቅትህ፣ ወንድምህ እህትህ በቸገራቸው ጊዜ ብድር እንዴት ትከለክላለህ? ቢያንስ ይሄ እንዴት መፈጸም አትችልም ነው የሚለን። ቢያንስ ሕግጋትን በሙሉ ብናያቸው ለሰብአ ዓለም እንዲህ የሚቀል ክፍል አለ፣ የሚቀል ክፍል አለ። ለምሳሌ ፍጹምነት ሽጦ መከተሉ ውስጥ ሌላ ሕግ አለ አይደል? እዚያው ውስጥ ያው ደግሞ ሌላ ነገር አለ። ያ ምንድን ምናኔ ነው አይደለም? ራሱ ምናኔው ምንድን ጋብቻ ውስጥ አለመግባት ነው አይደለም? ቢያንስ አንድ ሰው ደግሞ በጋብቻ ውስጥ ሆኖ ሕገ እግዚአብሔር መጠበቅ ይችላል አይችልም? ይችላል። ስለዚህ ወደ ጽድቅ የሚወስደው የእግዚአብሔርን ሕግጋት መጠበቅ ነው እና ትምህርት ከመማር ጎን ለጎን አንዳንዶቹን ሕግጋት ማስታወስ። ለምሳሌ ጌታ በጣም ፍጹም ሕግ ሊከተለኝ የሚወድ ቢኖር ራሱን ምን ያድርግ? ይካድ። ከዚያ ምን ያድርግ ይላል? መስቀሉን ተሸክሞ ምን ያድርግ ይላል? ራስን መካድ አሁን ለኛ ምንድን? ለአንድ ገዳማዊ አባት ራስን መካድ ሁሉን ነገር መካድ። ለምሳሌ በፍጹም ድህነቱ መኖር። ዛሬ በስንክሳር የሚታሰበው አባ በርሱማ ለምሳሌ ከድህነቱ የተነሳ ወገቡ ላይ ብቻ ከሚያገለድማት ነገር በቀር ምንም አልነበረው። እሱ ብቻ አይደለም፣ ሲተኛ በሚተኛበት መሬትና በገላው መካከል ምንም ምንጣፍ ኖሮ አያውቅም። እኛ ይህን ማድረግ ባንችል በጣም የተቀናጣ ድሆችን የረሳ ነገር ለምን እንኖራለን? ራስን መካድ ነው አይደለም ጉዳያችን። ራስን የነሱ ያህል አለካድ፣ ግን በጣም ፋሽን በመለዋወጥ ለምን እንታመም? ቢያንስ ቢያንስ ለእኛ እኮ ቀለል አድርጎ ከልብስም ቢሆን ሁለት ያለው አንዱን ምን ያድርግ ነው የተባለው። አያችሁ፣ ቀለል ያለ አለው አይለው? አለው፣ ቀለል ያለ አለው። ከዛ ሁሉን የሚሸጡ አሉ። እንዲያውም ከገዳማውያን የጸሎት መጽሐፍን እንኳን እንደ ንብረት ቆጥረው የሌላቸው ነበሩ። በቃላቸው እየጸለዩ አጥንተው የሚችሉትን የጸሎት መጽሐፍ እንኳን እንደ ንብረት ይቆጠርብኛል ብለው፣ ለእኛ ልብስ አይኖራችሁ አይደለም የተባለ፣ ካለው ውስጥ ከፍሎ ምን ማድረግ። ስለዚህ በጎን የሚያይ ሰው ማን ነው ካለ ልክ እንዲሁ እዚህ ውስጥ ለምሳሌ ዛሬ ባነበብኩላችሁ በጎን ዘመን ማየት የሚሆነው ካለ ነቢየ እግዚአብሔር ዳዊት የሚለው መጀመሪያ የሚለው አንደበትህን ከክፉ ምን አድርገው ከልክል። እንችለው ይሆን ይሄን? እና ሰው አንደበቱን ሳይከለክል ዘመኑ ክፉ ሆነ ቢል ምን ትርጉም ታውቃላችሁ? ስድቡ በዚህ ዘመን ንቀቱ፣ ታው ሐሜቱ፣ የሰው ማቆሩ በጣም ከፍተኛ ደረጃ የደረሰበት አይደለም። እኛው ታዲያ እኛ እኮ የምንሰራው ነው። ክፉ ማለት እኮ ይሄ ነው። በነገራችን ክፉ ዘመን እኮ ማለት እኛው ራሳችን ተባብረን የምንሰራው ሌላ ነገር የእግዚአብሔርን ቃል በሁኔታዎች ልናመቻምቸው ወይም ደግሞ በሆነ ሁኔታ ይሄ እንኳን እንደዚህ ነው ልንለው አንችልም። እውነታው ይሄ ነው። በነገራችን እውነታው ይሄ ብዙዎቻችን አንደበታችን ቢታረም እግዚአብሔር የምንፈልገው መልካም ነገር ያደርጋል። ክፉዎች እንኳን ከአቅማችን የሆኑ በላይ ቢመጡ እንጠበቃለን። እንዳልነው ነው። የእግዚአብሔር መልአክ በሚፈሩ ሰዎች፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ያደርጋል? ይሰፍራል። ይሄ እኮ ምንም ጥርጥር የለም፣ ይሰፍራል። ክፉ ከሆን ግን እግዚአብሔር ቅጣቶችን ያመጣል። ምክንያቱም ሌላ ነገር አይደለም። እንደው ይህን ክፉ እንተረጉመው የቤተክርስቲያን አባቶች ሲተረጉሙ ለምሳሌ የሚል ቃል አለ ወንጌል ላይ ተደጋግሞ ያለው አውጥር ማፋጨት ስቃይ ባለበት ምን አድርጉት ነው የሚለው አሎት ይላል አይደለም። እና ይህን ቃል የቤተክርስቲያን አበው ተረጉሙ ሲኦልን ለምሳሌ ሰዎች በምድር ላይ ነው የሚቀባ እና ጥርስ ማፋጨት ያለበት ስቃይ ማለት በህይወቱ በዚህ ምድር ሲኖር አንድ ሰው ሰላም አጥቶ የሚኖረው ኑሮ፣ በስቃይ ውስጥ የሚኖረው ኑሮ፣ የህሊናው የልቡናው መታወክ፣ መረበሽ፣ መጨነቅ፣ መጎዳት፣ መሰቃየት በሙሉ እነዚህ ሲኦል ናቸው። እግዚአብሔር ጥርስ ማፋጨት ወደ ስቃይ ጣሉት ይላል። አንድ ሰው እግዚአብሔርን ሕግ የሚጠብቅና እግዚአብሔርን የሚሰማ እሱንም መከተል የሚወድ ከሆነ ምንም አይነት መከራ ሰላሙን አይነሳው። ይሄ የታወቀ ምንም አይነት መከራ ነው ሰላሙን አይነሳው። እንደነ ጊዮርጊስ 3 ጊዜ ሊሞት በመጋዝ ሊተረተር ይላል፣ ሊፈጭ ሊበተን ይችላል። የቅዱሳንን ገድላቸውን ብናየው አይታችኋል። እዚሁ ምንባባችን ላይ የጻድቃን መከራቸው ብዙ ነው፣ የሚገጥማቸው መከራ ብዙ ነው። ግን ምን ይላል? እግዚአብሔር ከሁሉ ምን ያደርጋል? ከሁሉ ምን ያደርጋቸዋል? ያድናቸዋል ነው የሚለው። በውስጣቸው መረበሽ፣ መጨነቅ እንደዚህ አይነት ነገር አለ እና ጻድቃን ወደ ጽድቅ የሚገባ ሰው በምድር ላይ ሲኖር ሕሊናው በፍጹም ሰላም ይኖራል። ስንተኛ እንግዲህ ዛሬ እኔም ልረብሻችሁ ነው። በእውነቱ ሊቃውንት ነው በመኝታ ምግብ ማብዛት አይደለም። እውነት ለመናገር እንደዚህ በመኝታም ሆነ በህይወት የምናጣቸው ሰላሞችና መረበሽ ገጥሞ መረበሽ በሙሉ ኃጢአተኛ የመሆናችን ምስክሮችና ማረጋገጫዎች ጥርጥር የለውም። ይሄ ግምት ፍልስፍና አይደለም የምነግራችሁ፣ በመጽሐፍ የተጻፈ ነው፣ በአበው የተነገረ። አንድ ሰው ኑሮውን እያስተካከለ በመንፈስ እግዚአብሔር እየተመራ ሲሄድ መኝታውም ሰላም ነው፣ ኑሮውም ሰላም። ኑሮው ሰላም ነው ማለት ሊታሰር ይችላል፣ ቅድም እንዳሉ ሊገረፍ ይችላል፣ ሊያጣ ይችላል፣ ሊነጣ ይችላል፣ ሊሰደድ ይችላል፣ ሊታመም ይችላል። በፍጹም ግን የአእምሮ ሰላም አለ። ለምን እነዛ ለምን እንደሆኑ ሁሉ ያውቃል እግዚአብሔር ሰው ለምን እንደሚደረጉ መጽሐፍትም የሚያስረዱት እንደዛ። ልረብሻችሁ ነው ያልኳችሁ ለምንድን ነው? በውስጣችን ያጣነው ሰላም የኃጢአተኝነታችን ብቻ ሳይሆን በዚህ በእግዚአብሔር ቃል መሰረት ቅድም ወደ ውጭ ጣለው ባለው መሰረት ከእግዚአብሔር ረድኤት ውጭ የመኖራችን ምልክት ማረጋገጫ፣ ከእግዚአብሔር ረድኤት ውጭ ከእግዚአብሔር ሰላም ውጭ ነው። ወደ ውጭ ጣለው የሚለው ቃል በዚህ ምድር ሁሉ የሚሰራ። ለዚህ ነው በጭንቀት የምንኖር፣ በመረበሽ የምንኖር፣ እያለን ሁሉ እንጨነቅ። አንዳንድ ሰዎች እያላቸው ሁሉ ይጨነቃሉ፣ ይረበሻሉ፣ ሰላም አንዳንድ ሰዎች ከመረበሻቸው ብዛት የተነሳ ራሳቸውን ለሌላ ለስጋ በሽታ ወይም ለአእምሮ በሽታ ራሳቸውን አሳልፈው ይሰጡና ጭራሽ ማንኛውንም ሰው እስከ መጠራጠር ሁሉ ይደርሳል። ይህ ሰላሙ ማጣት የሚደርስበት ጫፍ ማንንም ሰው እስካለማመን ድረስ ምን እያደረገ ነው? የሰለለኝ ነው፣ ሰለለች ነው፣ ለዚህ ሊያደርገኝ ነው፣ ለዚህ አደርገኝ ነው እስከ ማለት ይደርሳል። እግዚአብሔር እንደዚህ ያለው በሽታ ይጠብቀናል፣ ይጠብቀናል። ግን እኛንን ለመጠበቅ አይደለም። ስለዚህ ክርስቲያኖች ወደ ውጭ ጣለው ማለት አሁን በምድር ላይ በምንኖርበት ኑሮ ሁሉ በውጭ እንኖራለን። አንዳንድ ሰው እንዲያው ምንም የማይመለከተው ሁሉ የሚያስጨንቀዋል። እግዚአብሔር ሰላም እንዳያገኛት ተከልክሏል። እና አንድ ሰው ወደዚህ ለመግባት ስለዚህ በጎን ለማየት የሚወድ ማን ነው ማለት በጎን ለማየት ምን ሌሎች ሰዎች መጥተው አይደለም፣ እኛው ራሳችን ልናየው እንችላለን። እኛው ራሳችን እንዳናየው መሆን በእኛው ፈቃድ፣ በእኛው ምርጫ፣ በእኛው ፍላጎት፣ በእኛው ሕገ እግዚአብሔር መጠበቅና አለመጠበቅ እነዚህ ነገሮች አንዳንድ ታሪኮችን ማስታወስ ይቻላል። ያችን አጭር ነው። ለምሳሌ አብርሃም፣ ይስሐቅ፣ ያዕቆብ አርስተ አበው ዛሬ ሳምንታቸው ነው አይደለም? መታሰቢያ በዓላቸው ከተደረገ አንድ ሱባኤ አብርሃም፣ ይስሐቅ፣ ያዕቆብ እነሱን ብታዩቸው ከአብርሃም ከይስሐቅ ከያዕቆብ ያልተሰደደ አለ? ረሃብ ችግር ያልገጠመው አለ? ከእነሱ መከራ ያልገጠመው አለ? የለም። ግን ደግሞ የሚገርማችሁ ተሰደው ሄደው ግን በሰላም ነው የሚኖሩ። በተሰደዱበት ሀገር እግዚአብሔር የበለጠ የይስሐቅን ታሪክ ስታነቡት ዘፍጥረት ላይ በቃ አቤሜሌክ ራሱ ከቅንዓቱ የተነሳ በቃ አንተ በዛ ሂድልን ውጣልን አለ አይደለም? እስራኤል በግብጽ እኮ የገጠማቸው ለዛ ነው አይደለም? ረድኤተ እግዚአብሔር አይለያም። በዚያ 7 ጽኑ የረሃብ ዓመታት ግብጽ ወርደው እስራኤል እንግዲህ 2 ዓመቱ በሆነ ጊዜ ነው ዮሴፍ አባቴን ሄዶ አምጡ ብሎ ያስመጣው አይደለም? ገና ምንም ምን የማይታይባቸው 5 የከፉ ዓመታት አሉ ተብሎ ነው የወረዱ። ግን በእነዚያ ዘመናት ተመልከቱ፣ ግብጾች እንደዚያ መከራ ሲያዩና በቃ እህላችን አለቀ፣ መሬታችን ከብታችን አለቀ፣ ብራችን አለቀ፣ አሁን መሬታችንና ጉልበታችን ወስደ እህል ስጠን እንዳንሞት እንዳንጠፋ ሲሉ እስራኤል ግን ያን መከራ አይተውታል አላይ በረድኤተ እግዚአብሔር ተጠብቀው ይኖራል። አብርሃም ብዙ ግብጽ ተሰዷል፣ ሚስቱን ሳራን ሁለቴ ተቀምጧል። ግን ሁልጊዜ ሁልጊዜ እግዚአብሔር መልአክ አንድም ቀን አንድም ቀን በረሃብ ከሰው አያውቅም። ረሃብ ቀርቶ አያውቅም፣ በሀገሩ ችግሩ ቀርቶ አያውቅም። እነሱ ግን ተቸግረው አያውቅም። ልክ ነው፣ አጥተው ተሰደዋል እኮ፣ ግን ተሰደውም በረድኤተ እግዚአብሔር ይጠበቃል አንዳቸው እና የመከራዎቹን ዘመነ ሰማዕታትን እናያለን። የሚጨነቁ የሚረበሹ የሚፈሩ የሚጨነቁ የሚፈሩ ሰዎች በነገራችን ላይ ይክዳሉ። መከራው የተነሳ ይክዳሉ። ሰላም እግዚአብሔር በልቡናቸው የጸናላቸው ሰዎች ግን አይክዱ። ምክንያቱም ሰላሙ በጎ ያለው በውስጣቸው የእግዚአብሔር ይቺ በመጽሐፍ የተጻፋቸው ጌታ እንደተናገረው እኔ በምድር ላይ ምን ላመጣ ነው የመጣሁ? ምን ላመጣ አልመጣሁም፣ ሰላምን ላመጣ አልመጣሁም ልለያየ ነው ይላል አይደለም? እንዲያውም እሳትን አወርዳለሁ ይላል አይደል? ያቺ እሳት የተባለችው የመንፈስ ቅዱስ እሳት ናት። እና ያቺ ትመጣና በሰው ውስጥ አንደኛ ሰው ሕገ እግዚአብሔር በመጠበቅ ወደ እግዚአብሔር ሲቀር መንፈስ ቅዱስ በሱ ውስጥ ስራ መስራት ይጀምራል። ልክ በአመድ የተዳፈነ እሳት ተገልጦ እንጨቱን እያነደደ ስራ መስራት እንደሚጀምረው መጀመሪያ ማቃጠል ይጀምራል። ኃጥአውን በውስጥና ፍትወታትን ያቃጥላል፣ ያጠፋል፣ እየጠፉ ይሄዳሉ እና በውስጡ ብርሃን እየሆነ እና ያቺ እሳት ቅንዓት ትሆናለች። ለእግዚአብሔር ሕግ ቅንዓት ታመጣባቸዋል እና ያ እጅግ ወደ ተሻለ ነገር ይመራቸዋል። ያቺ እውነት ታናግራቸዋል እና እውነትን ሲጠብቁ ከቤተሰብ ጋር መለያየት አንደኛ ከንፈራቸውን ካልሆነ ነገር ይጠብቃሉ። ሁለተኛ አሁን ሁለተኛው እዚህ የተቀመጠው እውነቱ አንደበትን ከክፉ ከልክል እንዳለ ከንፈሮችህም ሽንገላን አይናገሩ እንዳይናገሩ ሽንገላ ያቆም በውስጥ የሚያስቡትና በውጭ የሚናገሩት አይለያይ እና ስለማይለያይ እውነትን ስለሚናገሩ መለያየት ይፈጠራል። ከሌሎች ጋር መለያየት ይፈጠራል። እሳት ትሆናለች፣ ትበላቸዋል። ምክንያቱም እነሱ ወደ ጽድቅ ነው የሚሄዱ እና እግዚአብሔር ደግሞ ስለዚህ ዋጋ ይሰጣቸዋል። እንደው ሰሞኑን በዚህ በጳጉሜ ውስጥ ያው ከምናስባቸው አንዱ ትላንት ወዲያ የማን በዓል ነው የነበር? የማን በዓል ነው? የቅዱስ ሩፋኤል። የሌሎች በዓል አለ ጎልቶ ይከበራል። እና ቅዱስ ሩፋኤል ካደረገው ትድግና አንዱ ትድግና ያደረገለት ለጦቢት መጽሐፈ ጦቢት የሚናገረው አይደለም። ጦቢት የነበረው በየትኛው ዘመን? በባቢሎን ምርኮ ዘመን አይደለም። የነሱ ፋርስ ነው የተማረኩት። ሁለቱ ነገድ ወደ ባቢሎን፣ አንዱ ነገድ ወደ ፋርስ እና ጦቢት የነበረበት ዘመን ከባድ ዘመን ነው። በተለይ ዘመን ካየ እንዲያውም ደግሞ ከባቢሎንም ባቢሎን ከተማረኩት ፋርስ የተማረኩ ደግሞ መከራው ይጸናባቸዋል።
ምክንያቱም በየዕለቱ ይገደላሉ። አስከሬናቸው የት ላይ ይጣላል? መንገድ ላይ ይጣላል። አስከሬኑን አንስቶ መቅበር ደግሞ አይቻልም። ንጉስ የገደለውን ሲቀብር የተገኘ ራሱ ይገደላል። ግን በዚያ ውስጥ ሆኖ ጦቢት ጭንቀት የለም። ምን የሚያደርግ የነበረው የጦቢት አንዱ ትሩፋቱ የተገደለውን ሰው የእስራኤል አስከሬን ምን ያደርጋል? ቀን እኮ ነው። በቀን ወስዶ ይደብቀዋል። ሌሊት መቃብር ቆፍሮ ይቀብረዋል።
እንዴት እግዚአብሔር ባይጠብቀው እንዴት ነው ላይታይ የማይችለው?
ጎዳና ላይ የተጣለን አስከሬን ቀን እየሰበሰበ ሊታይ ይችላል አይችልም? እስኪ መልሱ። ይታያል አይታይም? እንደ ስንት ነገር ሰሪ ባለበት አይደለም? ስንት ክፋት ባለበት። ስለዚህ ጦቢትን በጎውን እንዲያደርግ የፈቀደለት ማን? በበጎ የሚያኖረው ማን ነው? የእነዛን ሁሉ አስከሬን ነው። እንዲያውም ቅዱስ ሩፋኤል በኋላ ሲያናግረው ታምራቱን ሁሉ አድርጎ ከጨረሰ የጠፋ አይኑን ካበራለት በኋላ አንድ ቀን በተለይ ያደረገውን የመጨረሻ ቀን ያደረገው ጦቢት ታውቃላችሁ፣ አይኑ ጠፍቶ ኖሯል አይደለ? ሰምታችኋል። ለ58 ዓመታት አይኑ ጠፍቶ ኖሯል። እድሜ አይኑ የጠፋው በ58 ዓመቱ ነው። ከ58 ዓመቱ በኋላ ለሌላ 58 ዓመታት አይነ ስውር ሆኖ ነው የኖረው። እና ከዚያ በኋላ የጸለየው ጸሎት መጽሐፈ ጦቢት ምዕራፍ 4 ላይ ምዕራፍ 3 ላይ ታገኙታላችሁ። ምዕራፍ ቁጥር 1 ጀምሮ የጦቢት ጸሎት አለ። እና በኋላ ይሄ ሁሉ ታምራት ከተደረገለት አይኑ ከበራ በኋላ ልጁ ጦቢያ ካገባ ገንዘቡ ከገባኤል ካመጣለት ብዙ ነገር ሳራ ወለተ ራጉኤል ፈውሶ እንደዚህ ካለ በኋላ ሩፋኤል ሲናገረውና እንግዲህ ሰው መስሎ አናንያ ነኝ ብሎ ነው ከጦቢያ ጋር የሄደው ጦቢት መልአኩ ሩፋኤል። ያን ታሪካውን አልናገርም፣ በበዓሉ የምትሰሙት ይመስለኛል አይደለም። መናገር የፈለግኩት ግን ደሞዝህን ይሉታል። እና ሲሄድ ተዋውሎ ሰው መስሎ ነው መልአኩ ይሄድ እና በቀን 1 ብር ሊከፍሉት ነው ወደዚያ መንገድ ጦቢያን ይዞ ሄደ። አሁን ግን ሲመለስ ሶስት ታላላቅ ነገር አድርጎለታል። አንደኛ በሰላም ወስዶ መልሶታል። በሰላም ወስዶ መመለስ ብቻ አይደለም፣ ከራጉኤል በኋላ ራጉኤል ሳራን ካገባ በኋላ ጦቢያ ወደ ገባኤል አልሄደም። ወደ ገባኤል ራሱ ሄዶ ገንዘቡን ያመጣው ራሱ መልአኩ ነው፣ አናንያ ነኝ ብሎ ሰው መስሎ ማለት። ሁለተኛ ሳራን ፈውሶ ጦቢያን ከሳራ ጋር አጋብቶ መልሶታል። ሶስተኛ ከራጉኤልም ስለ ልጁ ስለ ሳራ ፋንታ ብዙ ሀብት ንብረት አበላ። ስለዚህ በጣም ብዙ ጥቅም ነው ያገኘው። መጨረሻ ላይ ደግሞ መጥቶ አባቱን ጦቢትን አይነ ስውሩን ፈወሰለት አይደለም። ይሄን ካደረገ በኋላ ጦቢትና ጦቢያ ተመካከሩና ይሄ ሰው በዚህ ያህል ገንዘብ ሄዷል፣ አሁን ግን ይሄን ሁሉ አድርጎ ስለዚህ አብዝተዋል። ልጁ ምን አለ? አባቴ ሆይ ይሄን ሁሉ ስላደረገ ንብረቱን ገንዘቡን ከገባኤል ስላመጣልኝ ሳራን ፈውሶ እኔን ስላጋባኝ አንተንም ዛሬ አይንህን ስላበራ ከንብረቴ ጠቅላላ ግማሹን እንኳን ቢወስድ እኔ ደስ ይለኛል። አሁን እኛ እንደዚህ እንላለን፣ በጎ ላደረገ ሰው እንዲሁ ንብረቴን ግማሹን የገባነውን ቃል ለመፈጸም እንኳ እንጨነቃለን። አንዳንዱ ሰው ይጨነቃል አይደል? እንዲህ ሲልና በልና ጠራው ተባለ። ጠርተውት ሊሰጡት ሲሉ እንዲህ አለ። ከዚያ በኋላ የመንግስት ምስጢር ሰውሩት፣ የእግዚአብሔርን ክብርና ምስጢር ግን ሊገልጡት ይገባል አለና ተናገራቸው። ከተናገራቸው ነገር አንዷን ለማንሳት ነው ይሄን ሁሉ ያመጣው። ምን አላቸው ይላል ሩፋኤል ጦቢትን ሲነግረው፣ አንተ ማዕድህን ትተህ ሬሳ ልትቀብር ስትሄድ አብሬህ ነበርኩ። አያችሁ ቃሉ አብሬህ ነበርኩ። ስለዚህ ጦቢት የማይታየው ማን ስለነበረ ነው ማለት? መልሱልኝ። ማን አብሮ ስለነበረው? መልአኩ አብሮ ስለነበረ አይደለም እንዴ? የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ያደርጋል? ይሰፍራል። ምን ያደርጋቸዋል? ስለዚህ ጦቢትን የጠበቀው ማን ነው? ያ ሰዎች እየተገደሉ በሚጣሉበት ቦታ እኮ ጦቢትን የጠበቀው መልአኩ ነው። በጎን ለማየት የሚወድ ማን ነው ነው ከእናንተ ህይወቱን የሚፈቅድ ሰው ማን? በጎንም ዘመን ለማየት የሚወድ ካለ እንዲህ ያድርግ ነው። እንዲህ ካደረገ ማን ይጠብቀዋል? እግዚአብሔር ይጠብቀዋል። እግዚአብሔር ይጠብቀዋል። ጦቢትን የጠበቀው ቅዱስ ሩፋኤል በዚያ ክፉ በዚያ አስጨናቂ በሆነ ራሱ አብሬ ነበርኩ። ስትጸልይ ምን አብሬ ነበርኩ፣ ጸሎትህን ያሳረኩት እኔ ነኝ። ከእግዚአብሔር ታዝዤ የዛራንም ጸሎት ያሳረኩ እኔ ነኝ። እናንተንም ፈውስ ዘንድ የተላኩትም እኔ ነኝ። እንዲህም ስታደርግ እኔ አብሬ ነበርኩ። ተመልከቱ። አሁን ደግሞ ጭራሽ መንገደኛ መስሎ ከጦቢያ ጋር ሰው መስሎ አብሮ ይሄዳል። ገንዘብ ተዋው። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚፈራ ሰው፣ በጎም ማየት የሚወድ ሰው፣ በጎውንም ዘመን ማየት የሚወድ ሰው በዚያ በስልምናሶር ዘመን፣ በዚያ በሰናክሬም ዘመን፣ በዚያ እስራኤል እየተገደሉ አስክሬናቸው በሚጣልበት ዘመን መልአክ እያነጋገረው የሚኖረው ጦቢት ለዚህ በጎን ዘመን ማየት የሚወድ ማለት ጦቢት መልካሙን አይቷል። ክፉ ዘመን ነው የነበረበት፣ በምርኮ ዘመን ነው የነበረበት። ተሰዷል፣ ግን ተቸግሮ አያውቅ፣ ተርቦ አያውቅ፣ ተደብድቦ አያውቅ፣ አልተገደለም። እንዲያውም የወገኖችን አስከሬን ሁሉ ይቀብር የነበረ ሰው በጎ ማየት የሚወድ ከሆነ ራሱን ነው ማለት። ክፉዎችን ማስቀረት አንችልም። ክፉ ሰዎችን ማስቀረት፣ በዓለም ላይ የሚመጡ ክፉ ክፉ ነገሮችን ማስወገድ፣ በእነዚያ ውስጥ ግን በበጎ ማለፍ ይላል። በበጎ ማለፍ እግዚአብሔር ሁሉን ያውቃል። እኛ ኢትዮጵያውያን የኢትዮጵያ ሰዎች የምንለው ነገር አለ። እንደው እኛ ብንከፋ ብንከፋ ከማን ከፋ የሚል ሰው አለ የለ? እግዚአብሔርን ይሄ ግብረ ሰዶሙ ይሄ transgender ከሚያሰራው እንዴት እንከፋለን? እንደዚህ ከሚያደርጉት እነሱ እንደዚህ ናቸው እንደዛ ናቸው የምናውቀውን የማናውቀውን እንለፈልፋለን። በነገራችን ላይ በእነሱ መካከል ብዙ ጻድቃን ማን ያውቃቸዋል? መልሱ፣ ማን ያውቃቸዋል? በሰዎች መካከል ያለውን ጽድቅና ኃጢአት ሰፍሮ የሚያውቀው እነሱ የሚያደርጉትን ባናደርግ እግዚአብሔርን የሚያሳዝን ነገር ከነሱ ያላነሰ ግን ልናደርግ አንችልም። እኛ እውነት ኃጢአትን የሚሰፍራት እግዚአብሔር ብቻ። አሁን እኛ እንዲህ ስናደርግ ሶስት በደል ነው የምንበድለው። መጀመሪያ አትፍረዱ በሚለው እየፈረድን ነው አይደለም? እየፈረድን ነው። ምክንያቱም እንዲህ ያለ ከተገባ የሚገባቸው እነማን ናቸው እያለ ነው? እነሱ ናቸው እያለ ነው አይደለም እንዴ? ለእኛ እኮ አይገባንም እያለ ነው አይደለም? አይገባንም ካልን እኮ ጽድቃችን ቆጥረን ዋጋ እየሰጠን ነው ማለት። የራሳችን ጽድቅ እንሰፍራለን፣ የእነሱን ኃጢአት እንቆጥራለን፣ በእነሱ ላይ መዓት እንመድባለን፣ በእኛ ላይ ጽድቅ አይገባንም እንላለን። ይሄ ፈራጅነት ነው። የሚፈርድ ሁሉ ደግሞ ይፈረድበታል። ፍረዱ እንዳይፈረድባቸው አይደለ የተባለ? የሚፈርድ ይፈረድበታል። የሚፈርድ ይፈረድበታል።
አንደኛው ይሄ ነው፣ በጣም ይሄ። ሁለተኛ የሰውን ፍጻሜውንም አናውቅም አይደለም። ግን በመሰረቱ ያ ግብር እኩይ ቢሆንም፣ ያ ግብር እኩይ እነሱ ለነሱ የምንጠራው እንደዛ የሚያደርጉ መኖራቸው እውነት ቢሆንም እና ያ ግብር እኩይ ቢሆንም እውነት ለመናገር በእኛም ሀገር ስላለመደረጉ እርግጠኞች አይደለንም። አንዳንዱ እንዲሁም አለ ብዙ አይደለም እንደ ሀገር ካየነው። ግን ከዚያ በላይ እግዚአብሔርን የሚያስከፋው ኃጢአትን ስላለመስራታችንም ማንኛችንም እርግጠኛ እንዲያውም በኦሪት ዘሌዋውያን እንደተጻፈውና እንደተተረጎመው መቼስ በኦሪት ለምጻሙን ከመካከላችሁ አውጡት ተብሏል አይደለም? አውጡት የተባለው ከማን መካከል? ከእስራኤል መካከል ነው አይደለም? ለምጻም ማለት ቡራቡሬ የሆነ ማለት ነው በኃጢአት ምክንያት። ግን ሰዓት ለማየት ነው እና በዚያ ሕግ ላይ ሙሉ ለምጽ የሆነውን ግን አታውጡት የሚል ሕግ አለ። ይሄ ተተርጉሟል። አሁን አስተምረዋል። ሙሉ ለምጽ ማለት ሙሉ በክህደት የሚኖር፣ ሙሉ በኃጢአት የሚኖር፣ አንድ ጊዜ በእግዚአብሔር የማያምን፣ ከእግዚአብሔር ሕግ ውጭ የሆነ እሱ በመካከል ይኖራል። እግዚአብሔርም ዝም ነው። እኛ ግን የእግዚአብሔርን ሕግ እየሰማን፣ እያስቀደስን፣ እየጸለይን፣ ስሙን እየጠራን፣ በስሙም ደግሞ እየተመካን ያለ አግባብ ለዛውም ጽድቅ ሳንሰራ እየተመካን ማለት ነው። ለምጻም ማለት እኛ ነን። በትክክል ቅጣት የሚገባን አውጧቸው ምንባለው እኛ ነን። እንዲያው እነሱማ ሙሉ ለምጽ ናቸው። እኛ ግን ቡራቡሬ። እነሱ አንዴ ክደውታል፣ አንዴ አያውቁትም፣ አንዴ ትተውታል። እነሱ ምናልባትም አንዳንዶቹ ሆነ ብለው የሚያደርጉት ከሆነ በክፉ ዓለም አሰራር ውስጥ ናቸው ያሉ፣ በሌላ ዓለም ውስጥ ናቸው ያሉ። እኛ ደግሞ በእግዚአብሔር ዓለም ውስጥ ነን ካል የምንቀጣው በኃጢአታችን እነማን ነን ማለት ነው? እንዳልኩት ነው፣ ከልቤ ነው የምናገረው። አመኘበት እንድናምንበት እፈልጋለሁ። የኃጢአቱን ብዛት የሚሰፍረው እግዚአብሔር ነው፣ ማንም ሊሰፍረው እንደዚህ ማለት አንድ አባት አባ ጴሜን እንዲሁም ዛሬ መታሰቢያ ነው። ብከፋ ብከፋ እንደው ነፍስ ከሚገድል ሰው እንዴት ነው ምከፋው ብሎ ጠየቀው። እንደ ሌላ አባት ብንከነገሌ እንዴት እንከፋ እንላለን፣ በግለሰብም እንላለን፣ እንደ ሀገርም እንላለን። እና ለንጹህ ሰው ሁሉ ንጹህ ነው የሚለው የእግዚአብሔር ቃል ትዝ ይላችኋል። ይህን ጠቀሰና ምን አለው? ለንጹህ ሰው ሁሉ ንጹህ ነው። ይሄ ማለት ምን ማለት? ሰዎች ንጹህ ሲሆኑ እጅግ በደል የሚፈጽም ሰው እንኳን ሲያዩ በንጹህ ሕሊና ነው የሚገመግሙ። ለምሳሌ አንዳንዶቹ ምንም አሁን አይኔ እንደዚህ ሲያደርግ ባየው ከኔ ቀድሞኝ እንደ ፈያታዊ ዘየማን ገነት ይገባ እንደሆነ ማን ያውቃል የሚል ሕሊና ይሰጣቸዋል አይደል? ንጹህ ስለሆኑ ስለ ሰው መጨረሻ ስለማያውቁ ሕሊናቸውም ያን የእግዚአብሔር ቃል ስለማይረሳ በደለኛውን ሰው እንኳን የሚያስቡበት ሕሊናቸው በንጹህ አያችሁ፣ ንጹህ የሆኑ ሰዎች በንጹህ፣ ክፉዎች ስንሆን ግን በጎችም ሲሆኑ ሰዎች ብናይ ክፉ ነገር አሁን ለምሳሌ ስለምናውቃቸው ደግ ሰዎች እንኳን አዎ ገሌ ጥሩ ነው ግን ብለን እናወጣለን አናወጣም? የምናወጣዋለን የለን። አባ ገሌ ጥሩ ነበሩ ግን መምህረ ገሌ ሊቀ ሊቃውንት ወይም ርዕሰ ሊቃውንት ወይም ምናምን ወይም መጋቢ ሐዲስ ወይም መጋቢ ብሉይ ወይም ገሌ እንደዚህ ነበሩ ግን እንላለን አለ። እንዲያው ብዙ ጥሩ ነገር ካላቸው ሰዎች እንኳን የእኛ ክፉዎች ስለሆን ምንድን ነው የምንፈልገው? ክፉ እንፈልጋለን። የእግዚአብሔር ሰዎች ደግሞ ሙሉ ክፉ ከሆነ ሰው በጎ ይታያል። እና ይሄንን እንዲህ ከነፍሰ ገዳይ ይበዛለሁ ላለው ይሄን ቃል ለንጹሖች ሁሉ ንጹህ ነው አለና ምን አለው? ንጹህ ብትሆን ኖሮ እንዲህ ትል ነበር። ይህ ሰው አንድ ሰው ገደለ፣ እኔ ግን በኃጢአት ራሴን ሁልጊዜ ደጋግሜ እገላለሁ ብለህ የራስህ ገዳይ መሆንህን ታውቅ ነበር። ጻድቃን እንዴት እንደሚ ጻድቃን እንደዚህ። ስለዚህ ክፋትም በጎነትም እኛ ውስጥ ነው ያለው። ራሳችንን ነው የምንፈርድበት። በሌሎች የምንፈርደው ፍርድ በእኛ ላይ ነው የሚመጣው። ስለዚህ ያ ፍርድ ይደርስብናል እና በበጎ ዘመን እንኳ ሆነን ክፉ እናያለን። በክፉ ዘመን እንኳ ሆነን ደግሞ የእግዚአብሔር ሰዎች ከሆን በጎ ልናይ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በጎን ዘመን ለማየት የሚወድ ሰው ካለ እግዚአብሔር ቃል የሚለው አንደበትህን ከክፉ ከልክል፣ ከንፈሮችህም ገና እንዳይናገሩ እና ከክፉ ሽሽ። ስለዚህ ከምንድን ነው መሸሽ አለብን? ራሳችን ነው። መልካምንም አድርግ፣ ሰላምን ደግሞ እሻ ተከተላት። ምን ማለት ነው? መቼስ እያንዳንዷን ቃል ባለቀ ሰዓት አላብራራ፣ ግን ጸብ ሳንፈልገውም ሊመጣ ይችላል አይደለም? ይመጣል። ስለዚህ ሰላምን እሻ ተከተላት ያለ ክፉን ሽሽ የሚለው ይደምርና ጸብ ከሚያመጣበት ሰው ምን ያደርጋል ማለት ነው? ክፉ ይናገረዋል፣ አይመልስለትም፣ ይሰድበዋል፣ ይታገሰዋል። ያውም የእግዚአብሔርን ቃል እያሳው ባልንጀራ ቀኝ ጉንጭህን ቢመታ ምንህን ስጠው ነው የተባለ፣ ወይም ግራ ጉንጭህን ቢመታ ቀኝህን ስጠው ነው የተባለ አይደለም? ቢመታን እንኳን ልንታገሰው ይገባል። ይህን የእግዚአብሔር ቃል እያስታወሰ ያ ሰው በራሱ ሰላሙን ያጸናል። በነገራችን ላይ ቁጣ ለምሳሌና ንዴት የሚመጣው ጣችን ኃጢአተኞች ሆነ ይሄ የተረጋ ለምሳሌ አሁን ቁጣ ብንል ኃጢአትን ብናጠፋው ግን ቁጣ ራሱ ይጠፋል። ለምሳሌ ምንጩን ስንደፍነው ወንዙ ያቆማል አያቆምም? ያቆማል አይደለም? ስለዚህ አሁን የቁጣ ምንጩ ኃጢአት ነው። የብዙ ነገር ምንጫቸው ኃጢአት ነው። ኃጢአትን እኛ ስናቆማት ሌሎቹ ይጠፋሉ፣ በራሳቸው ይጠፋሉ። አይ ውጤቶች ናቸው። አንዳንዶቹ ውጤቶች ናቸው። አሁን ቁጣ ከአበይት ኃጢአቶች ነው። እርግጥ ስምንቱ ገዳይ ኃጢአቶች አንዱ ቁጣ ነው። ቁጣ በጣም ክፉ ነገር፣ ቁጣ ክፉ ነገር እና የተወደዳችሁ የእግዚአብሔር ቤተሰቦች ዘመኑ መጪውን ዘመን እንዴት ጥሩና እንዴት እናስተካክል? የቱ ጋር ነው የምናስተካክለው? ማለት ማን ጋር ነው የምናስተካክለው? እኛው ጋር እና ለእኛ ራሳችን ለማስተካከል ደግሞ እነዚህ ህግጋት ተሰጥተውናል። ሌሎችም አሉ። እንደው እንደ መጨረሻ ግን እንደው ጦቢት ስላነሳው የጦቢትን ለልጁ ለጦቢያ የመከረው ምክር አንብቤ ትምህርቴን አጠቃልላለሁ። ጦቢት ለልጁ እንዲህ ይለዋል። ምዕራፍ 3 ላይ ከጸለየ በኋላ በሚሞት እግዚአብሔርን ውሰደኝ ይለዋል። ሐዘን ጸንቶብኛል፣ ነፍሴን ተቀበል፣ በነፍሴን የሚሆን መልአክ ላክልኝ እያለ እግዚአብሔርን ከለመነ በኋላ ምዕራፍ 4 ላይ እንዲህ ይላል። ጦቢትም በዚያች ቀን በሜዶኑ ሰው በገባኤል ዘንድ አደራ የጠበቀውን የብሩን ነገር አሰበ። እነሆ ልሙት ብዬ አሰብኩ። ልሙት ብሎ አሰበ። እግዚአብሔርንም ለምኗል እና ልጄን ጦቢያን ጠርቼ የማልነግረው ለምንድን ነው ሳልሞት የማልነግረው ለምንድን ነው ብሎ ይልና ጠርቶ ልጄ ተመልከቱ፣ ሊሞት ስላሰበ እግዚአብሔር እንደሚሰማው ስላመነ እንዲህ ይለዋል። ልጄ በሞት አክብረህ ቅበር፣ እናትህንም ጠብቃት፣ በሕይወትም በኖረበት ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናት። ወደ ሰባት መሰረታዊ ምክሮች የመከረው የመጀመሪያው ስለ እናት ቅበረኝ አለ። በኋላ ምክንያቱም ጦቢቶችን ሰዎች ያነሳ በክብር ሲቀብር ነው አይደለም ወሬ ካለ በኋላ ግን ስለ እናት የተናገረው ይገርማል። እናትህን ጠብቃት ይለዋል። አንደኛ ጠብቃት፣ ሁለተኛ የምትወደውን አድርግላት፣ ሶስተኛ ምን አድርጋት? አታሳዝናት። ጠብቃት፣ ተወደውን አድርግላት፣ እንደገና ደግሞ እነዚህ መውሰድ እንችላለን። አሁን እኛ የሰማችሁ ነው። አዲሱ ዓመት ስለ እናቶቻችን ብዙ ውጣ ውረድ አይተው ይጨምረዋል ጦቢት ስለ እናት ያለው እንዲያውም ልጄ በማህፀንም በአንተ ብዙ መከራ እንደተቀበለች እናስበህ በሞተችም ጊዜ ከእኔ ዘንድ በአንድ መቃብር ቅበራት አለው። የቃሉ እግዚአብሔር ስም የተመሰገነ ነገር መጀመሪያ መጠበቅ ፍላጎትን የጎዳ የሚመስለው ሰው ሊኖር እናት የጎዳ ሌላ ሰው አሳልፋ ከኔ ጋር ከሚሞት ሰው ቤት ሄዶ ይዳን ብላ የምትሰጥና አይደለም። ግን እናት ማሰብ ኢትዮጵያውያን ስለ እናቶቻችን ጥሩ ነገር እንደምናደርግ በብዙ ነገር ይታወቃል። ግን ይህን አጽንቶ ማየት የበለጠ ደግሞ ማሰብና ይህ ብንጀምር ሌላ ሁለተኛ ቀጥሎ የሚመክረው ምክር እንዲህ ይላል። ልጄ በዘመኑ ሁሉ ፈጣሪ እግዚአብሔርን ትእዛዙን መካድና በደል በሕይወት በኖርበት ዘመን ሁሉ እውነትን ስራ። ምንን ስራ? እውነትን ስራ። በበደል ስራም ጸንተህ በደልን ቢያንስ ወዲያው ይለዋል። በዘመኑ እውነት ነገርን ከሰራሃት ይላል በሰራኸው ስራና በጎዳና ሁሉ ይከናወናል። እውነትን የሰሯት ሰዎችም ሁሉ ስራቸው ይከናወንላል። ስራቸው ምን ይሆናል? ትላላችሁ አትሉ እንላለን አለ። በመጽሐፍ ስራው ተከናወነለት የተባለ ሰው ማን እንደሆነ ታስታውሳላችሁ? ዮሴፍ አይደል? ዮሴፍን ማን አከናወነለት? እግዚአብሔር። የሚሰራውን ስራ ሁሉ ማን ያከናውንለት ነበር? ምክንያቱም የሚሰራው እውነት እውነት። እኛ እያጭበረበርን መዓት ነገር እያደረግን በየት በኩል ነው ግን እርቅና ሰላም? ለምንድን ነው እግዚአብሔርን የምንጠይቀው? ዛሬ እዚህ አዳራሽ ላላችሁት ብቻ አይደለም የምናገረው። ስንት አይነት ማጭበርበር ነው የምናጭበርበር እና ከኛ የበለጠ አጭበርባሪ ሲመጣ ለምን እናደዳለን? ስንቶቹ ሰዎች ግፍ እንፈጽማቸዋለን። እኛ ከእኛን የሚያሸንፍ ግፈኛ ሲመጣ ለምን እናማርራለን? ስንት ግፍ አይደል እንዴ የምንፈጽመው? በቤት ሰራተኛው ላይ ግፍ የሚፈጽም ሰው በመስሪያ ቤቱ ግፍ ቢፈጸምበት ለምን ያባራል? ፖለቲከኛው ግፍ ቢፈጽምበት ለምን ያባራል? ግፍን እኮ እኩል ነው መጥላት ያለብን። እንዲህ ግፍን እኩል ካልጠላናት እግዚአብሔር እንዴት ነው የሚጠብቀን? ግፍ በየቤታችን አለ እውነት ለመናገር። ስለዚህ ትልቅ ገፊ ደግሞ ይልክብናል። የምንዘራውን ነው የምናጭደው አይደለም? ሰው የሚያጭደው የዘራው ይህ ማስተካከል እና እውነትን ስራ ሁለተኛው ስራ የሚከናወን። ሶስተኛው ምክር በጣም አስፈላጊውና ከዛሬ ማታ ከነገ ጀምሮ ብናደርገው ጥሩ የሚሆነው ከገንዘብህ ምጽዋትን ስጥ። ምን አድርግ ተናገር ውስጥ ምጽዋትን ስጥ። ምጽዋትን በመጸወትክ ጊዜ ይላል በገንዘብህ አትዘን። አንዳንድ ጊዜ ከሰጠን በኋላ ያደርገው ኖሮ ለዚህ ጎደለ የማለት ሀሳብ ይመጣል አይደል? አትዘን፣ አትዘን፣ በገንዘብህ አትዘን። ከድሃም ፊትህን አትመልስ፣ እግዚአብሔርም ገጸ ረድኤቱን ካለ እግዚአብሔር እንዳይመለስብን ነው የፈለግነው አይደለም? ክፉን አለማየት አይደለም የፈለግነው። በጎም ማየት ማን ይወዳል ነው አይደለም? እንግዲያው እግዚአብሔር ረድኤቱን እንዳይነሳን ከፈለጋችሁ ነው የሚለን የእግዚአብሔር ቃል። ከፈለግ ፊትህን ከድሃ ምን አታደርገው ነው አትመልስ፣ አትመልስ። እችን አንብቤ እጨርሳለሁ። ያለህን ገንዘብ የተቻለህን ያህል ምጽዋትን መጽውት። ምጽዋት መመጽወት ድልብ ታደልብልሃለህ። ጥቂትም ቢሆን ምጽዋት ለመመጽወት በገንዘብ አትዘን። ብዙ የለኝም ብለህ ካለ ከጥቂቱም ቢሆን መጽውት፣ አትዘንለት ለገንዘብ ይላል። ምጽዋት በመከራ ቀን ከሞት ታድናለችና። እየተነጋገርን ያለ ነው ርዕሳችን በጎውን ዘመን ለማየት የሚወድ ማን ነው ነው አይደለም? ይኸው ከመከራ የምታድነው ምጽዋት ናት። በጎውን ዘመን ለማየት ከወደድ መጽውት። ምጽዋት በመከራ ቀን ከሞት ታድናለችና ወደ ጨለማ ይገቡ ዘንድ አታሰናብትም። አይገርም? ጨለማ ኃጢአት ነው። ጨለማ ሐዘን ነው፣ መጨነቅ ነው፣ መረበሽ። በፍጹም ወደዚህ አትገቡ። ወደዚህ መግባት ካልፈለግ ምጽዋት መጽወት አታሰናብትም። ምጽዋት ለሚያደርገትም ሰው ሁሉ በእግዚአብሔር ዘንድ ደግ ስጦታ ናት። አራተኛው ነው ልጄ ራስህን ከዝሙት ከምን ጠብቅ? ከዝሙት። ከአባቶች ልጆች ወገን ቀድመህ ሚስት አግባ። ዝሙትም በዚህ ተከላ ሚስት ስለሚስቱም ይናገረዋል። ከዘመዶችህ ካልተወለደች ከባዕድ ወገን ግን አታግባ። ለምን? በዚያ በባዕድ ሀገር በፋ የሚኖሩ እግዚአብሔር የማያመልኩትን ሊያገባ ይሄን ያስጠነቅቀዋል። ቀልድ አይደለም። እኛ ደጋግ ከሚሆኑ ከጥንት ጀምረው ከነበሩ ከአብርሃምና ከኖህ ከያዕቆብና ከይስሐቅ የተወለድነንና ከባዕድ የተወለደች አግባ። ልጄ ሁሉም ከአባቶቻቸው ልጆች ሚስት እንዳገቡ አስብ፣ ልጆቻቸው እንደተባረኩ የልጅ ልጆቻቸው ምድርን እንደወረሷት። ልጄ አሁንም ባልንጀራህን ውደድ። አራተኛው ምክር ራስን ከዝሙት ጠብቅ ነው። ንጹህ ትዳር ያዝና በንጽህና ኑርና ከዝሙት ምን አድርግ ተጠበቅ። አምስተኛው ይቀጥላል። ባልንጀራህን ውደድ፣ በባልንጀራህም ልቡናህን አታኩራ። በምንም መንገድ ልቡናህን ከወገኖቻችን ታውራ ይልና ትዕቢት ካለች ዘንድ ተመልከቱ እንግዲህ መከራ እንደሚመጣ ትዕቢት ካለች ዘንድ ውርደት አለች፣ ብዙ ሁከትም አለ። ሁከትም ካለች ዘንድ ችጋር አለች። የችጋር መገኛ ስለሆነች ሁከትም ካለች ዘንድ ብዙ ችጋርና ጦም አዳር አለችና ልጄ በባልንጀራ ልቡናህን መከራ የመከራ ምንጭ ዝሙት የመከራ ምንጭ፣ ንፍገት፣ ስስት፣ ስግብግብነት የመከራ ምንጭ ነው። ትዕቢት የመከራ ምንጭ ነው። መከራን ማምለጥ በጎ ማየት ከፈለግ ከነዚህ ተጠበቅ። እናትህን ቤተሰብን እርዳ፣ ጠብቅ። ከዚያ ነው የሚጀምረው። በእውነት እውነትን ስራ። ከዚያ በኋላ መከራ የሚያመጡትን አስወግዳቸው። እነዚህ ንፍገት፣ ስስት አንደኛ፣ ምጽዋት መጽወት መፍትሄ። ሁለተኛው ዝሙት ነው። በትዳር በንጹህ ትዳር ታቀብ። ሶስተኛው ኩራት ነው። እነዚህን አስወግድ። አራተኛ ከዚህ ቀጥሎ ለምክሩ ስድስተኛ ነው መሰል፣ በጊዜዋ ጊዜ ስጠው እንጂ የተገዛልህ የምንደኛን ደመወዝ ሁሉ በአንተ ዘንድ አይደር። ደመወዝ አታሳድር፣ ክፈል። ሰራተኛ ደመወዝ አታጉላላ። ነገ ከነገ ወዲያ አትበል። መከራ እንዲርቅ ከፈለግ፣ ምክንያቱም በደሙ ጠብታ ነው። አንጀቱን አስሮ ነው የሚሰራው። ስንቱ ድሃ ነው እኛ ሀገር የሚገፋው? ስንቱ ሰራተኛ አይደለም? ስንቱ ግንበኛው፣ ምኑ ጉልበት ሰራተኛው ይናቃል፣ ይገፋል። ብዙ መከራ ያያል። ያ መከራ ያመጣል። የሚገባ ጥንቃቄ ስለማይደረግለት ሁሉ በየግንባታው የሚሞተውን ሰው ታውቁታላችሁ አይደለም? ይሞታል አይሞትም? ድሃ እኮ መቀለጃ እና መከራ በየት በኩል ይቆማል? እንዴት ይቆማል? ደግ ዘመን እንዴት ይመጣል? በጎ ማየት ከፈለክ ይሄን ለውጠው፣ አታሳድር። የምንደኛ ደመወዝ ሁሉ በአንተ ዘንድ አይደር። ለእግዚአብሔር ከተገዛ ዋጋ ይዘላ። ለራስህ እወቅ፣ በባህሪና በስራ ላይ አዋቂ ሁን። ከዚህ ቀጥሎ ምን እንደሚል ታውቃላችሁ? ለራስህ የጠላኸውን ለማንም ለማን አድር። በጣም የማትወዱትን ለሰው ተብላ አይደረግም። አክብሮ እንዲሁም የሚሰጠው የሚወዱት ነው። ለመስከር ወይን አትጠጣ፣ ከሰካራዎች ጋር በጎዳና፣ ከእህልህ ለተራበ ሰው ስጥ፣ ምጽዋትን ደግሞ ያመጣዋል። ከልብስህም ለተራቆተ ሰው ስጥ፣ የተረፈህንም ሁሉ ለምጽዋት አድርግ። እህልህንም በጻድቃን መቃብር ላይ አሳድር። ጻድቃን መቃብር የተባለ የድሃ ሆድ የተራበው የለም እንደ መቃብር ባዶ ሆኖ የሚንኳኳ እሱ ላይ አሳድረው፣ አብላው፣ አጠጣው፣ ስጠው። ለባለጸጎች ግን አትስጥ ይልና የመጨረሻው ምክር ከመምህራን ዘንድ ምክርን ፈልግ። ከማን ዘንድ ምክርን ፈልግ? የምትበራ ባህልን ምክር አታቃል። በየጊዜው እግዚአብሔርን አመስግነው፣ ጎዳና የቀና ይሆን ዘንድ ወደ እርሱ ለምን፣ በጎዳናህና በስራም ሁሉ ይከናወንልሃል። በጎውን ሁሉ ምክር የሚሰጥ እግዚአብሔር ነው እንጂ አሕዛብ የሚመክሩት ከእግዚአብሔር ያልተገኘ ምክር ከንቱ ነውና ከመምህራን ምክርን ፈልግ። ከአሕዛብ ምክርን አትፈልግ ማለት ነው። አሁን በሚዲያው በምናምኑ ብለው ነን ከሚሉ ስለ ሕይወት 15ቱ ጠቃሚዎች ምናምን የሚሉ ሰማላችሁ አትሰሙ? ሰማላችሁ አትሰሙ? ይኸው ከአሕዛብ የሆነ አትፈልግ፣ ከእግዚአብሔር ከመምህራን ፈልግ። ክርስቲያኖች አድምጡ የእግዚአብሔርን ቃል። ብዙ ሰው ብዙ ነው የሚናፍቀው እኮ። እግዚአብሔር ፍጹሙ መካሪ እያለ፣ ፍጹሙ ጠቃሚው የእግዚአብሔር ሕግ እያለ ወደ አሕዛብ ለምን እንቀለው? ይህ እኮ ቅሉጥና ነው። ባዕድ አምላክ ከማምለክ እኮ እንደው ሙሉን ባዕድ አምልኮ አንለውም እውነቱን ለመናገር ግን ከሌላ ይገኛል ማለት እኮ የበጎ መገኛ ሌላ ተጨማሪ አለ እንደማለት ነው አይደለም? የበጎ ሁሉ መገኛው ማን ነው? አንድ እግዚአብሔር። ሁለተኛ ሌላ ምንጭ የለም። ሌላ ምንጭ የለም። አጥብቀን እግዚአብሔርንና ሕጉን መያዝ፣ ሌላ ቦታ መቀላወጥ ማየት ግልጽ አድርጎ ነው የሚነግረን የእግዚአብሔር እና ያዋርደው ዘንድ የሚወደው እርሱ ያዋርደዋል፣ ወደ ወደደ ይሆናል። ልጄ አሁንም ትእዛዜን አስብ ከልቡና ይላል። ለቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በጎውን ለማየት ከወደድን ምንም አለዋወጥ አለ ገና ብዙ የሚያነዋውጥ የሚቀራ እንደዛም ነው የሚሆን። ምክንያቱም አመፅና ግፍ ምድር ተጨንቃ ሞልታለች። ጥፋት ከዚህ መዳን የሚፈልግ ሰው ካለ የራሱን ሕይወት ምን ማድረግ ነው የሚያው? አስተካክል። እግዚአብሔር ሕይወታችንን አስተካክለን የእግዚአብሔርን በረከት ለማግኘት ያብቃን። ቆየን። ስብሐት ለእግዚአብሔር።